بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ሲሆን በዛሬው ፕሮግራማችን ባለፈው ሳምንት ላይ ያነሳነው አንድ ትምህርት ነበር። እሱም የነቢዩ መውሊድ ዓለይሂ ሰላም ምክንያት በማድረግ ሰዎች ወደ ዒድነት መቀየራቸው ወይም ደግሞ እንደ ዒድ አድርገው መያዛቸው እና ከመውሊድ ጋር ተያያዥነት ያላቸው ብዙ ጣጣዎች አሉ። እነዛን ነጥቦችን በተወሰኑ መልኩ ለማንሳት ሞክረናል። አሁንም አልጨረስንም፣ እናነሳዋለን። መውሊድ የተጀመረው ከሶስተኛው ክፍለ ዘመን በኋላ መሆኑ ይታወቃል። በርካታና ምርጥ የሆኑ ሰለፎቻችን ሶሃቦቻችን ይህንን ነገር አያውቁትም። እነሱ ያላወቁትን ነገር ደግሞ ዛሬ እኛ ልናቅላቸው ፈጽሞ አይገባንም። ሀሳቦች ተነስተዋሉ በዚህ ዙሪያ ላይ። ዛሬም የምናነሳው ይህን ሀሳብ ሲሆን ኡስታዝ ያሲን ከድር፣ አሁን እዚሁ ላይ የሚነሱ ነጥቦች አሉ። ማለት በመውሊድ ጉዳይ ላይ የሚነሳ ነጥቦች አሉ። ሰዎች እንደ ማስረጃ የሚያቀርቧቸው ነገሮች አንደኛ ቢድዓ አይደለም፣ ከሆነም ደግሞ ቢድዓቱን ሐሰና ነው። ሁለተኛ ደግሞ ኩሉ ቢድዓቲን የሚለው እስቲስና ይኖረዋል። ኩሉ የሚለው تدمر كل شيء የሚለው ኩል ዓለምን አይደለም ያጠፋው፣ አንዲት ቀሪያን ያጠፋውና ኩሉ የሚለው ቃል ለሁሉም የሚገባ አይደለምና ለእናንተ ለሚመቻችሁ ነገር ኩሉ ቢድዓቲን ብላችሁ ትከትታላችሁ። ቁርአኑ ደግሞ በዚህ መልኩ ነው የሚፈሰረው እና ቢድዓቱን ሐሰና ከሚለው ጋርም ተያይዞ ሌሎችን ነጥቦችም ሀሳቦችም ካሉ በዚህ ዙሪያ ላይ አንሳለን ከመፍትሄዎቹ ጋር።
አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እኛ ቢድዓ ከቢድዓ ጋር ጸባችን ምንድን ነው? ያው ዲንን ያበላሻል ነው። ጥርት ያለውንና የጸዳውን ከወተት የበለጠ የነጣ የሆነውን ዲነል እስላምን ያደክረዋል ነው። ጭማሪ አያስፈልግም ነው። በቃ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡልን መንገድ በቂያችን ነው። ነቢያችን ዐለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ይሄ የቡኻሪ ሙስሊም ነው። ማንኛውንም አምልኳዊ የሆነ ነገርን የሰራ ሰው የእኛ ትእዛዝ የሌለበት ከሆነ እሱ ተመላሽ ነው፣ ለባልተቤቱ ይመለሳል ነው ያሉት ረሱል ዐለይሂ ሰላቱ ወሰላም። ቢማዕና ላ ዩእጀሩ ዐለይሂ ነው፣ አጅር አያገኝበትም ነው። አሁን አጅር እናገኛለን ብሎ እኮ ነው የሚለፉት ሰዎች፣ የሚኳትኑት፣ የሚወጡት፣ የሚወርዱት፣ የሚያርዱት፣ የሚያበሉት፣ የሚያጠጡት፣ የሚቅሙት፣ የሚዘሉት፣ የሚጨፍሩት፣ አበትኩ ብለው እርስ በራሳቸው ተገፋታትረው የሚጣጣሉት እኮ አጅር እናገኛለን ብለው ነው። ይሄ ደግሞ ገላጋይ ሐዲስ ነው ለእነዚህ ሰዎች። ነቢያችን ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ አይ ፊ ዲኒና ማለት በዲናችን ላይ አዲስ መጤ የሆነን ነገር የጨመረ ሰው የፈጠረ ሰው በላይ ላዩ ይመለሳል። አይ መርዱዱን ዐለይሂ ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ደላላ፣ ኩል የሚለው በአረብኛ ሉጋ ጠቅላይ የሆነ ቃል ነው። ሁሉም ቢድዓ የተባለ ነገር በአጠቃላይ ጥመት ነው፣ ወደ ጥመት ነው የሚያስኬደው። አሁንም እኮ ስንመለከታቸው ወደ ቢድዓ ስራ የተሰማሩ የሆኑ ሰዎች አብዛኞቻቸውን እስኪ ልብ በለያቸው ለሰላት ጣጣ የሌላቸው ናቸው። ከወላጆቻቸው ያመጹ ናቸው። እንደገና ደግሞ ከጸጉር አቆራረጣቸው ብትጀምር ግማሹ ግማሹ punk፣ ግማሹ ማለት ነው የተለያየ ነገር የኳስ ተጫዋች አፍቃሪ፣ ግማሹ ማለት ነው የፊልም actor እና የ rapper አቆራረጥ ነው። እንደፈለጉ የሚሆኑ ሰዎች ናቸው እየጨፈሩበት ያለው። ትክክለኛ ሱፊያዎች የትላንትናው ሰዎች ለምሳሌ እንደነ ጁነይድ እንደነ አብዱልቃድር ጀይላን ብንመለከት እኮ የኛ ጠሪቃችን የኛ ጎዳናችን ከቁርአንና ከሐዲስ የተጨመቀ ነው እኮ ነው ያለው ጁነይድ። ፉደይል ብኑ ኢያድም እንደዛ። ሱፊያዎች የሚያመጧቸው ታላላቅ መሪዎቻችን የሚሏቸው ሰዎች እነዚህ ናቸው። ፉደይል ብኑ ኢያድ ለምሳሌ የቢድዓን ሰው ከምጨብጥ ምንድነው ያለው? ከቆሻሻ ነገር እጄን ባነካካ ይሻለኛል ብሎ እኮ ነው የተናገሩት። አብዱልቃድር አልጀይላኒ ራሱ የአቂዳ ኪታብ አላቸው። ጉንያ የምትባል ኪታብ አለቻቸው። ስለዚህ ሙወሒዶች ነበሩ። እነዚህ ሰዎች መውሊዱ ብቻ ሳይሆን ተቀላቅሎ የሚሰራው የሽርክ አይነት፣ የእክትላጥ አይነት፣ የወንጀል አይነት፣ የሽርክ መንዙማ አይነት የማይተራመስ ነገር የለም። ቁደማዎቹ ቢያዩት ኖሮ ከኛ በፊት ይቃወሟቸው ነበር ነው። ከኛ በፊት ኢንካር ያደርጉት ነበር። ይሄ መውሊድ የሚባለው ነገር በነቢዩ ዓለይሂ ሰላቱ ወሰላም ብቻ እኮ አልቆመም። ሁሉም ደግሞ የክልሉን እኔም የሸኬን መውሊድ አከብራለሁ፣ እሱም እኔም ጭራሽ እኮ የአንድ የመስጊድ የተራ የአንድ መስጊድ ኢማም መውሊድ እኮ ለማክበር ወደኋላ የማይል ህዝብ ነው እየተፈጠረ ያለው። የግለሰቡን የጨፋሪውን መውሊዱላ ሊያከብር ተነስቷል እኮ በየቤቱ ማለት ነው። ስለዚህ በጣም ከባድ ሙንከር እየተሰራ ነው ያለው። እኛ እየተቃወምን ያለ ነው ይሄንን ነው። እነዚህ ዑለማዎቻችን፣ እነዚህ ዱዓቶቻችን፣ እነዚህ መሪዎች የምንላቸው ሰዎች እንወዳቸዋለን፣ እናከብራቸዋለን፣ ተከትለናቸውም ኑረናል፣ ቀርተንባቸዋል፣ አንብበንባቸዋል። ምን ተፈጥሮ ነው? ተገዶ ነው? የሚያስገዳቸው ነገር ተፈጥሮ ነው ወይስ ነፍስያቸው አታላቸው ነው? ይህንን ባንናገር እንገለላለን ነው? እንባረራለን ነው? ሰለፎች ሁለት ነገር ተጠንቀቁ ይሉ ነበር። ኢያኩም አን ተቅተሪቡ ሰላጢነ ወልአግኒያ ይሉ ነበር። አው መን ቃረበ አልአግኒያ ወሰላጢነ ኢፍቱቲነ ፊ ዲኒ። የዲን ሰው ሆኖ ባለሀብትን የተጠጋና ለባለሀብት ያጎበደደና ባለስልጣንን ያልከውን ካለ በዲኑ ይወድቃል ነው ያሉት። ጥንቃቄ ማድረግ አለባቸው። አልሐምዱሊላህ ምን በላው አላጣን፣ ምን ጠጣው አላጣን፣ ምን ለብሰው አላጣን፣ ምንጓዝበት አላጣንም እኮ አይደል እንዴ? ዲን እስከሆነ ድረስ ሐቁን ነገር ፍንትው አድርጎ መንገር ነው። ይሄ እኮ ውስጣችን የሚያምነው በቢድዓነቱ ሆኖ ሲያበቃ የምንናገረው ደግሞ ችግር የለውም እንኳን አደረሳችሁ ምንል ከሆነ እኮ ኺያናም ጭምር ነው እኮ፣ ኺያናም ነው። ምክንያቱም የምንናገረውንም ሰው ጭምር እኮ እያታለል ነው። እኔም አላምንበትን ነገር እንኳን አደረሳችሁ ብዬ ብል ይሄ ውስጥ ያላመነበት ነገር ነው። ሳላምንበት እንኳን አደረሳችሁ ለምን እላለሁ? አላምንበትም። በቃ ትላንትም አላምንበትም፣ ዛሬም አላምንበትም፣ ነገም አላምንበትም። ሌላ ዋህይ ደግሞ ሊመጣ አይችልም። ሌላ ዋህይ ሊመጣ አይችልም። ነገር ግን ሁሉም ባለበት በተሰማራበት ስራ ላይ በተመደበበት ምድብ ስራ ላይ አላህን ሊፈራ ይገባል ነው። ኡሲኩም ቢተቅወላህ አይደል ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ ኡሲኩም ቢተቅወላህ ነው። ፖለቲካዊ ይዘትም ካለው አይ እኛ ተገደን ነው ካላከበራችሁ እንድናደርጋችኋለን ተብለን ነው ብለው ይበሉ። በቃ ቀላል እኮ ነው። እኛ በመጀዘባችን፣ እኛ በመኳተናችን፣ እኛ ፈር በመልቀቃችን እኮ የሚጠቀም አካል ሊኖር ይችላል። ማጀዘቢያም ጭምር አድርገው የተጠቀሙት ነው የሚለው እኔ የሆነ መግደያ የሆነ በቃ እንዲባክን ማድረግ፣ ወጣቱ ዓላማ አልባ ሆኖ እንዲኖር፣ ከሱና ህይወት እንዲወጣ፣ ሱሳም እንዲሆን፣ የጭፈራ አፍቃሪ እንዲሆን። አሁን እኮ ይኸው ነሺዳ ተብሎ እየተዘፈን እየተጨፈረ አይደል እንዴ? ከእግር እንቅስቃሴ እስኪ ልብ በላይ እስኪ ድብና ያለ ዳንስ እኮ ነው የሚመስለው። ድብና ያለ ዳንስ።
አንድ ነገር የረሳ ነው ስልጣንና ሀብት የሚሄድ ነው፣ ጠፊ ነው።
ሁለቱም ጠፊ ናቸው።
ነው።
ኩሉ መን ዐለይሃ።
እዚህ ላይ አሁን ኡስታዝ ያሲን ኸድር አሁን የምናነሳው ነጥቦች እነዚህ የሱና ዑለሞች ናቸው፣ ህዝቡ ይከተላቸዋል፣ እኛም እናከብራቸዋለን፣ እንከተላቸዋለን ብለን የምናስባቸው አካሎች ቢድዓን ቢድዓ ለማለት ያገዳቸው ነገር ምንድን ነው? ሽርክን ሽርክ ለማለት እንደዚህ እኮ እየተወረገረጉ እኮ ሙንሺድ ተብዬዎች አላህ አላህ ነቢ ነቢ ያሉ እኮ ዳንስ ሲውረገረጉ ቁጭ ብለው አዳራሽ ላይ አወል ሰፍ እኮ የምናገኛቸው እነዚህ ሰዎች ነው። ለሌላው አርአያ በምን መልኩ ነው ሊሆን የሚችሉት? ትናንትና በስንት መስዋዕትነት የተከፈለበት ይህን ሱና እኮ ኢትዮጵያ ውስጥ ለማሰራጨት እኮ ትላልቅ መሻይኾች እነ ሸህ ሰይድ አህመድ ሙስጠፋ፣ ሌሎችም ትላልቅ መሻይኾች ወላሂ ጥይት ምንድነው መሳሪያ ተደቅኖባቸዋል፣ ገጀራ ወጥቶባቸዋል፣ ተገለዋሉ። ይህ የተከፈለው መስዋዕትነት አሁን ማንም እንደፈለገ ሊጫወትበት አይችልም። አጆሌ ያሁላ ዓመት የታሰሩበት እኮ ይሄ ነው።
ዛሬ ለምንድን ነው መጫወቻ ያደረግነው እኛ? አሁንም ልናውቀው የሚገባው ነገር ባለፈውም ተናግሬያለሁኝ። ማስመር ያለብን ነገር ማንም ሰው ዲኑ መጫወቻ ሊያደርገው ይችላል። ስልጣኑን ምክንያት አድርጎ፣ ገንዘብን ምክንያት አድርጎ። ትላንትና ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም። አዲስ ወሕይ አይመጣም። ትላንትና ቢድዓ ነው ብለው ሲያስተምሩን፣ ሐራም ነው ሽርክ ነው ብለው ሲያስተምሩን የነበረው ነገር ዛሬ ምን ተገኝቶላቸው ነው ይህን ነገር ያደረጉት? መውሊድ ለሚያከብሩ ሰዎች፣ ቢድዓ ለሚሰሩ ሰዎች፣ ሽርክ ለሚሰሩ ሰዎች ኃይል እየሆኗቸው ነው። ይኸው የእናንተ ሸኾች እኮ እያሉ እንደ استدلال እያቀረቡላቸው ነው። ለእኛ ማስረጃ አይሆነንም። በእርግጥ እንደገና መውሊድ የሚያከብሩ የማያከብሩ የነበሩ ሰዎች ይኸው አሁን ወላሂ social media ላይ ባለፈው ተናግሬያለሁኝ። እኔ ከነዚህ ሸኽ አልበልጥም። እነሱ በዚህ ደረጃ እንኳን አደረሳችሁ መልእክት የሚያስተላልፉ ከሆነ የመጅሊስ ፊት አውራሪ ሆነው መጅሊስን ወክለው በጣም የኢትዮጵያ ከ70 ህዝብ በላይ ከማን ነው ከግማሽ በላይ ህዝብን እየመሩ በዚህ ደረጃ ከዘቀጡ ከወረዱ ማህበረሰቡን አብረው ነው የሚያወርዱት። ተውሂዱን ያወርዱታል፣ ሱናውን ያወርዱታል፣ ያስንቃሉ። ስለዚህ ከእንደዚህ አይነት ነገር ልንቆጠብ ይገባል። እኛም ደግሞ ልንፋታ እንደማንችል አስረግጠን ልንነግራቸውና ሊያውቁት ይገባል። በእነሱ አይደለም ዲኑ የሚመራውና እዚሁ ላይ
ምናልባት ኡስታዝ አለላ እነዚህ መሪዎቻችን፣ ዑለማዎቻችን፣ ዱዓቶቻችን ምናልባት የገጠማቸው ነገር ካለም አናቅም፣ ወላሁ አለም። ካለም ደግሞ ቢያብራሩ፣ ከሌለም ደግሞ ቢያንስ መልስ እንሰጥበታለንም ብለው ከሆነ ደግሞ ዘገዩ ነው ምንለው እኛ። መናገር አለባቸው
እንዳንል ኡስታዝ። አሁን ይሄ ተደጋጋሚ ሶስተኛ ዓመት ነው አራተኛ ዓመት ላይ ተደርሷል። በየዓመቱ መግለጫ አለ። መጅሊሱ የአንድ አካል ይሁን የአንድ አካል ነው ልንለው አንችልም። መጅሊሳችንን የሁሉም ነው፣ ሁሉንም አቅፎ መያዝ አለበት። መተዳደሪያ የራሱ curriculum አለው። ነገር ግን ይህንን አካል መውሊድ የሚያከብረው አካል መጅሊስ ውስጥ አለ። መውሊድ የሚያከብረው አካል መግለጫ ሊሰጥ ይችላል። በዚህ ነገር ላይ ሊያስኬደው ይችላል።
ናኢብ አለው።
አዎ
ናኢብ ስላለው በናኢቡ ቢገለጥ
አዎ
ማለት እኔ አንደኛ እነዚህ ሰዎች ምናልባት ቁጭ ብለን ተፈራርመን ሞሊድ የሚነሱት point ኦች አሉ አይደል? መሻይኾች ሳይሆን ዱዓቶችም ተብለው ከተፈራረምነው መሀል ሞሊድ እንደማይለየን ምን ማለት ነው? ስንፈራረም ቁጭ ብሎ ከሚፈራረሙ ሰዎች አካል ውስጥ ነበርን። ቁጭ ብለናል። ሁሉም ሱፍያ 150 ከሰለፊ 150 ተብሎ ሸራተን ውስጥ ቁጭ ብሎ ሁሉም ተነጋግሮ ነው እንትን። ይሄ ማለት just እነዚህ ሱፍያዎች የራሳቸው የሆኑ ተወካዮች አሏቸው። ለምንድን ነው እነሱ ገብተው ስለ ሞሊድ እንትን ነው? እኛ መጅሊስ ውስጥ ቁጭ ተብሎ መጅሊስ ላይ የተቀመጠው አካል ሙሉ ለሙሉ ሞሊድን ይከልክል አንዱን part እንትን ወገንታ ይሁን እያልን አይደለም። ግን እነዚህ ሰዎች ለምንድን ነው የተፈለጉት? አንደኛ እነሱ ላይ ሸር ታስቦ ቢሆንስ? አንዳንዴ ሸርን አናቅም እኛ። ብዙ ጊዜ ሰዎች ጀግና፣ ጎበዝ፣ ትችላለህ ምናምን አንተ ከሁሉም ጋር እንደዚህ ነህ ሲባል የእንትን ሞራል ይሰማንና ራሳችን መዳፈር። ነገር ግን ወላሂ ነው የምለው መጨረሻ ላይ አላህ ሰዎችን ለማስደሰት ብሎ አላህን ያስከፋ ሰው መጨረሻ ሰዎችም ጠልተውት አላህም ጠልቶት በባዶ ነው የሚሆነው። እኛ በእነዚህ ሰዎች ላይ መጥፎ ነገር የለንም። አሁንም ግን ወደዱም ጠሉም ወይስ ምንድን ነው ንቀት ነው? ለዚህ ዲን የሚቆረቆር ዳዒ የለም፣ ዑለማ የለውም። ይሄ ዲን የሚሞትለት የሚጨነቅለት ለምን ይሄ ተደረገ ብሎ የሚመለስ አካል የለም። እስካሁን ከፊት ነግሬያቸዋለሁ። አህባሽ ይመጣ ፊት ለፊት ነበር። በጊዜው ከነበረው ስርዓት ጋር ታግሶ ብዙ ነገር ለማጥፋት ሞከረ፣ አልቻለም። አሁን እነዚህ ወንድሞች መጡ፣ የገዛ ወንድሞች። አይ ቆይ እስኪ እነሱ ያዩት እይታ አለ ብሎ ብዙ ሰው ሐቅን ማስተላለፍ የሚችል አካል ለእነሱ ኢሕቲራም እያደረገ እያከበረ እነሱ ያዩበት እይታ አለ ብሎ ጥግ ይዟል። ከዚህ በኋላ ግን ሊያውቁት የሚገባው ማንም ሰው ዓሊምም ሆነ መሻይኽም ሆነ ዳዒም ሆነ ቁርአንና ሐዲስ ባስቀመጠው መልኩ ኢስላም በሚፈልገው መልኩ ሚናውን እስካልተወጣ ድረስ ነገም ከነገ ወዲያም ይሄን ሰው እንቃወመዋለን። በደንብ ይወቅ። የማንም ሰው ተከታይ አይደለም።
ይሄ ሁላ ሰው ሰውቱና ድምጻችን ይሰማ ላይ መስዋዕት የከፈለበት መጅሊስ፣ መስዋዕት የከፈለበት ዲን፣ የተገበረበት የተገደለበት፣ እንደውም ስማቸው አልተነሳም። አብዛኞቹ ከላይ ያለው ነው ስሙ። አሁን ይሃ በቀላሉ ማንም ሰው መጥቶ እንዲጨፍርበት ገንዘቡን እንዲበላበትና እንደፈለገ ውርጋጥ እንዲሆንበት
እኔ ወላሂ ነው የምላችሁ። አንድ ነገር ልንገራችሁ። ምናልባት እኔ የድምጻችን ይሰማ ወጣት ነኝ ብዬ አምናለሁ። ብዙ ነገር መስዋዕትነት ከፍለናል። እሱን አማም አላህ የምንጠይቅበት ቀን ይመጣል። ብዙ ወንድሞች ሞተዋል፣ ወደ አኼራ ሄደዋል። ብዙ ወንድሞች አካለ ስንኩል ሆነዋል፣ ከስራ ወጥቷል፣ ህይወታቸው ተጨመላልቋል። ትላንትና ወሚነ ለአጃኢብ አርፋችሁ ተቀመጡ እስልምና ልታስመቱ ነው ሲሉ የነበሩ ሰዎች ዛሬ ቁጭ ብለው የመጅሊስ እንትን ውስጥ ገብተዋል። ምንም አይደለም። እኛ የታገልነው ለመጅሊስ ወንበር አይደለም። إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እኛ ከአላህ ነው። ምናልባት أمام الله ዘንድ ነገ ጀሃነም የሚሎከስባቸው ሰዎች እናውቃለን አይደል? ነገ አላህ ዘንድ ስንቀርብ أذهبتم طيباتكم في حياتكم الدنيا واستمتعتم بها የሚባሉ ሰዎች ሊኖሩ ይችላሉ። እዚህ ማንም ሰው ሲታገል፣ ለዲኑ ሲታገል፣ መስዋዕትነት ሲከፍል ኢስላምን የበላይ ለማድረግ፣ የኡመቱን የሙስሊሙን አንድነት ለማስጠበቅ፣ ሐቅ የሆኑ ሐቀኛ መሪ የሆኑ ሰዎችን ወደፊት እንዲመጡ እኛ እንጂ እኛ ከሱፍያ ጋር ምንድን ነው ከግለሰብ ጋር እኮ ችግር የለብንም እኮ። The all 100% ወይ 99% ከኢትዮጵያ ህዝብ ሱፍያ ነበር እኮ። በዳዕዋ ነው እኮ አይደል? በዳዕዋ እየተማረ የተውሂድ አስተምህሮት እየገባ ብዙ መሻይኾች ውጭ ወጥተው ተምረው ነው አልሐምዱሊላህ ሁሉም ወደ ሱና የመጣው ነው። ትላልቅ ተከባብረን የኖርነው ማህበረሰብ እንደ ማህበረሰብ እኔ ከማንም ሙስሊም ወንድሜ ጋር ችግር የለብኝ። እንድታውቁት የሚገባው ወላሂ ነው። እኛ ሞሊድን እያከበራችሁ ያላችሁ አካላቶች እኛ ከእናንተ ጋር ወላሂ የአኼራ ወንድሞቻችን ናችሁ፣ እንወዳችኋለን፣ እናከብራችኋለን። ግን የእናንተ ጥፋት እኛንም ይዞን ነው የሚጠፋው። እናንተም እኛም ተያይዘን እንዳንጠፋ እጃችሁን መያዝ እንፈልጋለን። በመሀል ግን ለእኛም ለእናንተ የማይበጁ ሰዎች አሉ፣ አስመሳይ። አላህ እኔ ምናልባት በዚህ ቃላት ሰዎችን እንደዚህ ማለት አልችልም። በመሀል ያሉ ሰዎች ግን አይጠቅሙም። አቂዳ የላቸውም። አቂዳቸው ወንበር ነው። አቂዳቸው ጥቅም ነው። አቂዳቸው በወጣቱ ደም ነግዶ የተለየ የሆነ ቦታ ላይ መድረስ ነው። ብዙ ወጣት ተነግዶበታል። ትላንትና የተመታ ነው፣ የተገረፍ ነው፣ የፈረሰ ጥርስ ዛሬ አያም። ትላንት አላመመንም ለዲን ብለን ነው። ዛሬ ግን እያመመን ነው። ይሄ ነበር የተከፈለው መስዋዕትነት፣ ይሄ ነበር የተደረገው ነገር። በቃ አለቀ። የተወሰኑ ሰዎች እንዲያጨበጭቡ ነው። ይሄ ነው። ዛሬ ከዛ አልፎ ጭራሽ ለእናንተ ሀያ አድርጎ ቤቱ ተቀምጦ ቆያዩት እይታ አለ ብሎ ያለ ወጣት ላይ ልታላግጡ ትፈልጋላችሁ? ወላሂ እኛ የኢስላም ወጣቶች እያለን ሐቅን የያዙ ብዙ ሙስሊም ወንድሞች እህቶች፣ አቅም ያላቸው ዒልም ያላቸው ሱና ላይ ወንድሞች በየቦታው አሉ። ይሄ ጦር ይሄ ወጣት ከወጣ ነገ ማትቋቋሙት ነገር ነው የሚመጣው። ስለዚህ ወደ አላህ ተመልሳችሁ ተውበት አድርጋችሁ ከጀርባም ያለባችሁ ችግር ካለ በሐቅ መንገድ ትላንትና ህዝቡ ለእናንተ ፊዳ እንደሆነው ዛሬም ፊዳ ይሆን ተናገሩ። ካልሆነ ግን አስተካክሉ፣ በቃ አስተካክሉ። የምትሄዱበት መንገድ ከመውሊዱ አክባሪው በላይ ኢስላም የምትጎዱት እናንተ ናችሁ። ይሄ ደግሞ በግልጽ ኦዲዮዎች አሉን፣ መረጃዎች አሉን። ወጣቱ ተሳውል ውስጥ እንዲገባ፣ ከሱና እንዲሸሽ፣ ብዙ ሴት ኒቃብ እንድታወልቅ፣ ከሱና መንገድ ላይ እንዲወጣ፣ በዱንያ busy እንዲሆን፣ ከዒልም ሀያት እንዲርቅ ብዙ ስራ ተሰርቶበታል። ትላንት ለዒልም የነበረን ሐማስ የለንም። ወላሂ ብዙዎቻችን ለዳዕዋ የነበረን ሐማስ ሞቷል። ሐቅ የሚናገር ኡማውን አንድ የሚያደርግ ዳዒ አይፈለግም። በየቦታው አስመሳይ ለሆዱ የሚያድር ልክ እንደ የሆኑ ካፊሮች ምናምን የሆነ ነገር የሃይማኖት መሪ ተብሎ ከከሌ ብዙ ነገር ነው የሚደረገው ደባ። እዚች ሀገር ላይ የሚደረግ ደባ በዲን ስም የሚነግዱ ሰዎች ከሱፍያውም ከሰለፈዩ መሀል እነዚህን ሰዎች አንጥረን ማውጣት አለብን። እንደ ኢስላም አላህን እንፍራ። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم አላህን እንፍራ፣ የሚገባውን መፍራት እንፍራው። እኔ ወንድሜ ሁላችንም ነገ يوم القيامة يوم تبلى السرائر አለ። እኔ በአንተ ሚዛን አልገባም፣ አንተን የምትመዘን ነገር ግን እኔ እንዳልጠፋ፣ አገር እንዳይጠፋ፣ በላዕ ሙሲባ እንዳይመጣ፣ አገራችን እንድትበለጽግ፣ አገራችን ጥሩ ደረጃ ላይ እንድትደርስ ወንጀለኞችን እጃቸው መያዝ አለብን ነው። ቢድዓ የሚሰራ፣ ሽርክ የሚሰራ፣ ወንጀል የሚሰራ፣ ዚና፣ ዝሙትን፣ ጭፈራን፣ አስካሪ መጠጥን፣ አሽሽን፣ ግቦን፣ ቆሻሻን ነገር የሚያስፋፋ አካል እኛ ግዴታችን ነው ማስቆም። ጫት እንዲህ ወጣቱ የጫት ነቀርሳ እኔ ወላሂ ተመልከቱ፣ እኔ እናንተ እኮ አይደለንም፣ ጠቅላይ ሚኒስትራችን እኮ ታዝቧቸዋል። ይህ ሁሉ መሬት ወስደ ምንድን ነው ያደረግከው? ይህ ሁሉ ቁጥር ሰብስበ ምንድን ነው የሰራኸው? ምንድን ነው ያበረከታችሁት ነገር? አቅል ያለው ሰው እንኳን እየታዘበ ይሄ ኡማ ደግሞ አያየንም ብላችሁ እንዳታስቡ። እንደ ድሮ ዝም ብለህ ጭነህበት የሚሄድ ትውልድ አይደለም። ተመሪው ከመሪው በላይ ባሳሰብንም በልጦ የሄደበት ዘመን ላይ ነው ያለን። ስለዚህ በተቻለ መጠን አላህን ፍሩ። እንወዳችኋለን፣ እናከብራችኋለን። ስሜታዊ ሆነን የምንናገረው ስለምንወዳችሁ ለዲኑ ስለምንቆረቆር ነው። ነገር ግን በዚህ ደም እነግዳለሁ ስትል፣ በዚህ ወጣት እነግዳለሁ ስትል፣ ወክሎ በተቀመጠውን ወጣት እሸጣለሁ ስትል ነገ አንተ ላይ ተቃውሞ እናስነሳለን። አንተን ከተቀመጥክበት ቦታ የማይሆኑ ሰዎችን እንዳስነሳን ወላሂ እናስነሳለን፣ እንዳትጠራጠር። ማንም ሰው በኢስላም ስም ሐቅ መንገድ ላይ ካልሆነ በስተቀር፣ በሐቅ ጎዳና፣ በሱና ጎዳና፣ በነብዩ ሰለላሁ ዐለይሂ ወሰለም መንገድ ቦታ ላይ ካልሆነ በስተቀር ዲንን በዲን ስም ሲነግድ፣ ዲን ሲያጠፋ ዝም የምንልበት ሞራል የለንም። ስለዚህ በተቻለ መጠን ኢንሻአላህ ሁላችን ወደ አላህ እንመለስ። ስሜታዊ የሆኑ ሰዎችም ከስሜት እንውጣ፣ ወደ ዒልም እንመለስ። እስኪ ቁጭ እንበል። እስኪ በቃ በስ ከስሜት እንውጣ፣ ጉሩብተኝነት እንውጣና قل هاتوا برهانكم إن كنتم صادقين فإن تنازعتم في شيء فردوه إلى እሺ ተሳስቻለሁ እኔ በቃ ሞሊድ አይቻልም ብዬ ነው አይደል ማምነው። ይቻላል ካልክ አምጣ አስረዳኝ። ተወው፣ ሸኽክን group ን ተወው። መረጃ ቁርአን፣ ሀዲስ ከሰሓቦች ከሰለፎች አምጣ አስረዳኝ። ካልቻልክ በቃ ዝም በል። አንዳንዴ የሰደቃ የመጨረሻ ደረጃ አለ እኮ አይደል? ሸርህን ይዘህ መቀመጥ እኮ የሰደቃት እንዴ አንተ ማክበርህ፣ መጨማለቅህ፣ ቤት ውስጥ የአላህ ቤት ውስጥ መጨፈር፣ ጫት መቃም፣ ሴትና ወንድ እክትላጥ አድርገህ ሴቶች ሂጃባቸውን አውጥተው የእርግብ አሞራ የሚመስል ነገር መስጊድ ውስጥ እያደረግክ ያላፈርክ አንተን ዝም ስላልኩ እኔን ዲቃላ ትለኛ፣ የኢስላም ጠላት ትላለህ። ለእነዚህ ሰዎች ነው እንኳን አደረሰህ የምትለው? ከእነዚህ ሰዎች ጋር አንድ ናችሁ የምትለኝ? በፍጹም አንድ አይደለሁም። ሽርክ ከሚሰራ፣ ቢድዓ ከሚሰራ፣ ወንጀል ከሚሰራ፣ ወደ ኢኽትላጥ ከሚጣራ ሰው ጋር፣ ሴቶችን ሂጃብ ከሚያስወልቅ አካል ጋር ወላሂ ዛሬም ነገም ከነገ ወዲያም የውመል ቂያማ ሚዛናችንም አንድ አይደለም። ይሄን እንድታውቁ እንፈልጋለን። ምናልባት ስሜታዊ ልሆን እችላለሁ። ከተሳሳትኩኝ ከእኔና ከሸይጣን ነው፣ ካገኘው ከአላህ ነው። ለቀጣይ ወንድሞቼ ያስተላልፋል።
መርሐባ ኡስታዝ አብዱልሐሚድ፣ እዚሁ ሀሳብ ላይ የምታክልበት ነገር ካለ ጨምር።
ቢወራ ቢወራ አያልቅም ወሬው። ዛሬ በዚህ ፕሮግራም ላይ ወይም በቲቪ የሚያይ ወይም በ social media የሚያይ 30 ሰከንድም ሆነ 30 ደቂቃውንም ሙሉንም ይሄ ብቻ አይደለም ወሬያችን። እኛ ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ወቢላሂ ወተላህ ማንም ከማንም በላይ የምንወዳቸው፣ ከራሳችን ከነፍሳችን ከአባቶቻችንና ከእናቶቻችን በላይ እንወዳቸዋለን። ባለን በዚህ ዱንያ ላይ ስንኖር እየታገልን ነፍስያና ሸይጣንን የእነሱን ፈለግ ለመከተል እየኖርን ያለ ነው። ጥሪያችን ለሁላችንም የነቢያችን ስ ሰለም መሐባ አይለየንም። የነቢያችን ስ ሰለም ኢትባዕ አይለየንም። የነቢያችን ሰለላሁ ዐለይሂ ወሰለም ፈለግና ሱና መከተል አይለየንም። ሁላችንም ለምን ሙስሊሞች ነን። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብለን እስልምናን ተቀብለን ወደ እስልምና መንገድ እየኖርን ያለ ነው። መስፈርቱን የሸሃደቱ አነ ሙሐመድን ረሱሉላህ ጣዓቱሁ ፊማ አመር፣ ባዘው ነገር መታዘዝ፣ ወተስዲቁሁ ፊማ አኽበር፣ ያወራው እውነት ብሎ መቀበል፣ ወጅቲናቡ ማ ነሃ አንሁ ወዘጀር፣ የከለከለውን ነገርን መከልከል፣ ወአላ ዩዕበደ ላህ ኢላ ቢማ ሸረዕ፣ አላህ ስብሓነሁ ወተዓላ ካዘውና ከደነገገው ሌላ መገዛትና ማምለክ የለብንም። ስለዚህ ይሄን መስፈርቱን ካሟላን ሁላችንም ትክክለኛ የነቢያችን ሰለላሁ ዐለይሂ ወሰለም ሙሒቦችና አፍቃሪዎች ነን። አላህ ስብሓነሁ ወተዓላ በዛ መንገድ ኑረን በዛ መንገድ ምንሞት የነቢያችን ሰለላሁ ዐለይሂ ወሰለም መሐባና ሸፋዓ የምናገኝ አላህ አድርገን። ቂመተል መሐባ አላህ ይስጠን። ስማቸው ሲነሳ የሰውነት ቆዳችን የሚለወጥ የሚቀየር፣ እንደዛ ነበር ሰለፎችና ሰሓቦች እምባ የሚቀዳደማቸው፣ ልባቸው ከቦታው ይንቀሳቀስ ነበር ስማቸው ሲነሳ የነቢ ሰለም እና እንደዛ ሰዎች አላህ ያድርገን።
አሚን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን መጨረሻ አካባቢ ላይ ያነሳነው ሀሳብ የሚያም ሀሳብ ነው። በጣም ልብ የሚቆረቁር ሀሳብ ነው። ምናልባት ከመንገድ ወጥቷል ወይም ደግሞ ትክክል አይደለም፣ ትክክል መንገድ ላይ አይደለም ብለን የምናስበውን አካል ዲፋዕ ለማድረግ እሱን ለመከላከል እየሞከርን ባለበት ሰዓት ላይ የራስ አካል ደግሞ ወጥቶ ያንን ነገር ደግሞ ውሃ ሲከልስበት ከዚህ የበለጠ የሚያም ነገር አይደለም። መጅሊሱም የሆነ የዳዕዋ ተውሂዱ በአጠቃላይ ደም የተከፈለበት ነው። ከድሮ ከነቢያችን ዓለይሂ ሰላም ከሳቸው በፊት የነበሩ ነቢያቶች ደም ከፍለውበት በመጋዝ ታርደው ተገድለው ከሀገር ተሰደው ብዙ ነገር ተደርገው የመጣ ዲን ዛሬ ወንበር ላይ ሲደርስ በዚህ መልኩ ማንም ሰው እንዲጨማለቅበት መፍቀድ ተገቢ አይደለም። ስለዚህ ትላንትና ዲን ያልነበረ ነገር ዛሬ ዲን አድርጎ ማንም ሰው ሊያመጣው አይችልም። በእስልምና የነፍስ አባት የሚባል ነገር የለም። የሆነ ነገር ሊጨምርበት የሆነ ነገር ሊቀንስበት የሚችለው ምንም ነገር የለም። በዳዕዋው ላይ ጠንካራ የሆኑ ኡስታዞች አሉ። በአቋማቸው የማይደራደሩ ኡስታዞች አሉ። ምንም አይነት ስልጣን የማያታልላቸው፣ ምንም አይነት ገንዘብ የማያታልላቸው፣ ከአቋማቸው ዝቅ የማያደርጋቸው ጠንካራ ኡስታዞች አሉ። እነሱን አላህ ይጨምርላቸው፣ እንዲበረቱ፣ ከዚህም በላይ እንዲጠነክሩ ከጎናቸው ልንቆም እንደሚገባው ሁላ በዛው ላይ ደግሞ ትንሽ ነገር ሲያገኙ ትናንትና ድምፅ ሲሆኑ የነበሩ፣ ለኡማው ለተውሂድ ድምፅ ሲሆኑ የነበሩ፣ ቢድዓን ለማጥፋት ሽርክን ለማጥፋት ሲጮሁ የነበሩ ሰዎች ዛሬ የሆነ ነገርን አገኘን ብለው ደግሞ በዛ ነገር ላይ ተመሳስለው ሲኖሩ፣ ከአቋማቸው ሲወርዱ ኡማውን ላይ ነው እየተጫወቱ ያሉት። ከዲኑ ባሻገር አላህ ምን ይለናል፣ ህዝቡስ ምን ይለናል ብለው ማሰብ መቻል አለባቸው። የዛሬ ስልጣን ما أغنى عني ماليه هلك عني سلطانيه የሚባልበት ቀን አለ። ገንዘቤም ስልጣኔም ጠፋብኝ፣ አላዳነኝም፣ አላብቃቃኝም የሚባልበት ቀን አለ። ያን ቀን ሊፈሩት ይገባል። ይህንን አላህን ፈርተው ከተመለሱ فبها ونعم፣ ካልተመለሱ ግን ሙስሊሙ ማህበረሰብ ራሱ ሊመልሳቸው እንደሚችል፣ ሙስሊሙ ራሱ ማህበረሰቡ ራሱ ሊያስቆማቸው እንደሚችል ሊያውቁት ይገባል። ዛሬ አንቱ መባልን፣ ዛሬ በጋርድ መሄድን፣ ዛሬ በአጀባና በተለያዩ መንገዶች መኖራቸው አይደለም መታየት ያለበት። ነገ ይወረዳል፣ ነገ ዝቅ ይባላል እና አላህ ሱብሓነሁ ወተዓላ ዛሬም ነገም ሐቅን ይዘን የምንጓዝ ሰዎች አላህ ያድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። እንግዲህ አላህ ሐቁን ፍንትው አድርጎ አላህ ያሳየን። በሐቅ ነገር ላይ ማንደራደር አላህ ያድርገን። ሐቅን ለሌሎች ደግሞ የምናስተላልፍ አላህ ያድርገን። ባጢልን የምንጸየፈው አላህ ያድርገን፣ የምንርቀው አላህ ያድርገን። ከሌሎችም ከኛም ላይ ደግሞ የምናስወግድ አላህ ያድርገን። በዚህ ነገር ላይም አላህ ያግዘን እንላለን። መልእክታችን ያው ግልጽ ነው። እንወዳችኋለን፣ እናከብራችኋለን። በጣም ሙስሊም ወንድሞቻችን ናችሁ። ምንም ነገር የሚለየን ነገር የለም። በላኢላሃ ኢለላህ ጥላ ስር ነው ያለነው። ነገር ግን በሚለያየን ነገር ላይ ተው ብለን ለመናገር እንሞክራለን። እናንተም እኛን ተው ለማለት እንደምትሞክሩት ሁላ ኢንሻአላህ ተዋደን ተፋቅረን እንቀጥላለን። አላህ በሰማነው ምንሰራ አላህ አድርገን። وصلى الله على سيدنا محمد وآخر دعوانا أن الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته.